የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር ሀገር አቀፍ ጉባኤ ከመላ ሀገሪቱ የተውጣጡ ተወካዮች በተገኙበት ተካሂዷል። በጉባኤውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤና የስራ አስፈጻሚ አባላት ምርጫ ተካሂዷል። ጠቅላላ ጉባኤው ሼክ ሀጂ ኢብራሂም ቱፋን በፕሬዝዳንትነት፣ ሼክ አብዱል ከሪም ሼክ በድረዲንና ሼክ አብዱልአዚዝ አብዱል ወሊን በምክትል ፕሬዝዳንትነት እንዲሁም ሼክ ሀሚድ ሙሳን በዋና ጸሐፊነት ሰይሟል። የቀድሞው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ዶክተር ጄይላን ከድር ለአዲስ ተመራጭ አመራሮች የስልጣን ርክክብ አድርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ መጅልሱ በይፋ ስራ መጀመሩን በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን፣ የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን።
አዲሱ መጅልስ ለሀገሪቱና ለዲኑ ልማት ጠንክሮ ይሰራልን ብለዋል።
ሙስሊሞቻችን ከዳር እስከ ዳር የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል።
የተጣለብንን ኃላፊነት እንድንወጣ ህዝበ ሙስሊሙም ሆነ ሁሉም ሰላም ወዳድ ኢትዮጵያዊ ሁለገብ ድጋፍ ያድርግልን ሲሉም ጥሪ አቅርበዋል።
ያሉትን እስላማዊ ልማቶች ባሉበት በጠቅላላ በአጭር ጊዜ ውስጥ ሰርተን ለህዝባችን ለማስረከብ እንድንችል ደግመን ደጋግመን ጎናችን እንድትቆሙ እያልን በስተመጨረሻ ላይ እኛ የምንለው ሁሉ አላህ ሲጨመርበት ነው እንጂ አቅማችን አይደለምና እኛ ዛሬ ተያይዘን አንድ ሆነን በደስታ ይህንን ኃላፊነት እንደተሸከምንና ህዝቦቻችንም ደግሞ ከናንተ አንቀርምና ከናንተው ጋር እንቀጥላለን ብሎ ባሉት መሰረት ኢንሻ አላሁ የተሳካ ስራ እንዲሆንልን ዱዓአችሁ በያላችሁበት እንዳይለየን ለማለት ፈልጋለሁ።
የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር ሀገር አቀፍ ጉባኤ ከመላው ሀገሪቱ የተውጣጡ 30 የጠቅላላ ጉባኤ አባላት የተመረጡበት ሲሆን 14ቱ ደግሞ ስራ አስፈጻሚ ሆነው ተመርጠዋል።